ኢትዮጵያ በከፊል ለሽያጭ ካቀረበቻቸው የመንግስት የልማት ድርጅቶች በግዢ እስራኤላውያን ባለወረቶች ይሳተፋሉ የሚል ተስፋ እንዳላቸው ጠቅላይ ሚኒስትር አብይ አህመድ ተናግረዋል። በዛሬው ዕለት የእስራኤል ጉብኝታቸውን አጠናቀው አዲስ አበባ የገቡት ጠቅላይ ሚኒስትር ዶክተር አብይ አህመድ በቆይታቸው ከእስራኤል አቻቸው ቤንያሚን ኔታንያሁ ጋር የተወያዩ ሲሆን፣ ሁለቱ መሪዎች በጋራ በሰጡት ጋዜጣዊ መግለጫ ጠቅላይ ሚኒስትር አብይ ቢሾፍቱ አቅራቢያ በተከሰከሰው የኢትዮጵያ አየር መንገድ አደጋ ሕይወታቸውን ላጡ ሶስት እስራኤላውያን፣ በአፋር ክልል በጉብኝት ላይ ሳለች ለሞተችው ተማሪና በእስራኤል የኢትዮጵያ አይሁዳውያን ለተቃውሞ አደባባይ በወጡበት ወቅት በፖሊስ ለተገደለው ሰለሞን ተካ ሐዘናቸውን ገልጸዋል። ሁለቱ ሀገሮች ረዥም ዘመናት ያስቆጠረ ግንኙነት እንዳላቸው የተናገሩት ጠቅላይ ሚኒስትር ዶክተር አብይ ስልታዊ ወዳጅነታቸው ከእንግዲህ እርሳቸው ቁልፍ ባሏቸው የስራ ዘርፎች ላይ ሊያተኩር እንደሚገባ አመልክተዋል። የኢትዮጵያና የእስራኤል አጠቃላይ ግንኙነት በዘመናዊ ግብርና፣ መስኖ፣ ኢንፎርሜሽን ቴክኖሎጂ፣ የጤናው ዘርፍና ቱሪዝም ላይ ሊያተኩር ይገባል ብለው እንደሚያስቡ፣ በኢትዮጵያ የግሉ ዘርፍ የበለጠ እንዲሳተፍ የቢዝነስ ከባቢውን ለማስፋት ትኩረት መስጠታቸውን፣ እንዲሁም በዚህ ረገድ በተጠቀሱ ቁልፍ ኢንዱስትሪዎችና በከፊል ወደ ግሉ ዘርፍ ለማዛወር በተከፈቱት የቴሌኮም፣ የበረራ አገልግሎት፣ ሎጂስቲክና ኢነርጂ ዘርፎች የእስራኤል ባለወረቶች እንደሚሰማሩ ተስፋ ማድረጋቸውን ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ በንግግራቸው ከዚህ ቀደም ከጠቅላይ ሚኒስትር ዶክተር አብይ ጋር በስልክ በርካታ ንግግሮች እንዳደረጉ ያስታወሱት ቤንያሚን ኔታንያሁ በበኩላቸው ጠቅላይ ሚኒስትሩ ስልጣን ከያዙ በኋላ በአፍሪካ ጠቃሚና ተጽዕኖ ፈጣሪ ሆነዋል ሲሉ አሞግሰዋል። የእስራኤልና የኢትዮጵያ የንግድ ልውውጥ 300 ሚሊዮን ዶላር ብቻ ነው ያሉት ጠቅላይ ሚኒስትር ኔታንያሁ 10 እጥፍ ያድጋል የሚል እምነት እንዳላቸውም ተናግረዋል። በእስራኤል የሰለጠኑ ባለሙያዎች ወደ ኢትዮጵያ ሄደው የሚሰማሩበትን ሁኔታ ለማሳደግ መንገድ እንደሚፈልጉ የጠቆሙት ኔታንያሁ የእስራኤል ባለወረቶች በኢትዮጵያ ገበያ እንዲሰማሩም አበረታተዋል። ንግድና መዋለ ነዋይን ስለማሳደግ እንወያያለን። በተለያዩ ዘርፎች በተለይም በጸጥታና በቴክኖሎጂ፣ በግብርና፣ በውሃ አጠቃቀም እንዴት መተባበር እንዳለብን እንነጋገራለን። ልምዶቻችንን እንደ አጋር ለማጋራት ዝግጁ ነን። ብዙ እስራኤላውያን ወደ ኢትዮጵያ አምርተው በእናንተ ህልምና በእናንተ ራዕይ መዋለ ነዋይ እንዲያፈሱ እንሻለን። ምክንያቱም ይሳካል ብለን እናምናለን። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በኢትዮጵያ ሊያከናውኑ ስላሰቡ ቀጣይ ስራ በስተመጨረሻ የተናገሩት እቅድ ነው።